ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም እያደረሰን ቆይታችንን ከእናንተ ጋር እናደርጋለን። እናንተም ስለምታደምጡን እጅጉን ከልብ አድርገን እያመሰገንን ይህንን ፕሮግራማችንን like እንዲሁ ቻናላችንን subscribe እያደረጋችሁ ከእኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ቆያለሁ። ዛሬ በተለይ በዝውውር ጉዳዮች በጣም በርከት ያሉ መረጃዎችን ሰምተናል። አርሰናል የማርቲን ዙቢሜንዲን ዝውውር አጠናቋል። ቪክተር ዮከርሽንም ለማስፈረም በጣም ከጫፍ መድረሳቸውን የሚያሳዩ ሪፖርቶች ናቸው ዛሬ እየሰማን የምንገኘው። እነዚህን የዝውውር ጉዳዮች እየተመለከትን ቆይታን እናደርጋለን። ማንቸስተር ዩናይትድ እና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች እየተነሱ ይገኛሉ። እነሱንም መረጃዎች ወደ እናንተ እያደረስን ቆይታን እናደርጋለን። ፉአድ ባህሩ ፕሮግራሙን እየመራው ቆያለሁ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ ቆዩ። ወደ ቀዳሚው ርዕሰ ጉዳዮችን በቀጥታ ወደ እናንተ እንውሰዳችሁ ውድ ቤተሰቦቻችን፣ አርሰናልን የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። አርሰናል ተጫዋች አስፈርሟል። የሰሜን ለንደኑ ክለብ አርሰናል ስፔናዊውን አማካይ ማርቲን ዙቢሜንዲን ከሪያል ሶሴዳድ ማስፈረማቸውን በይፋም አረጋግጠዋል። አርሰናል ተጫዋቹን በሪያል ሶሴዳድ ካለው ውል ማፍረሻም በላይ በሆነ እንግዲህ የ65 ሚሊዮን ዩሮ በማውጣት ነው ማስፈረማቸውን ይፋ ያደረጉት። የማርቲን ዙቢሜንዲ ፊርማ በጆርጂኒዮና በቶማስ ፓርቴ መልቀቅም ምክንያት የሳሳውን የአርሰናል የመሀል ክፍልም ያጠናክራል ተብሎ እንደሚጠበቅ ነው ዘገባዎች እየወጡ የሚገኙት። የ26 ዓመቱ ማርቲን ዙቢሜንዲ ከኬፓ አሪዛባላጋ በመቀጠል የአርሰናል የክረምቱ ቀጣዩ ፈራሚ እንደሆነ እየተረጋገጠ ተረጋግጧል። ዙቢሜንዲ በዘንድሮው የውድድር ዘመን ለሪያል ሶሴዳድ እንግዲህ በ36 የላሊጋ ጨዋታዎች ሁለት ጎሎችን ሲያስቆጥር ሁለት ደግሞ ለጎል የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአርሰናል የመሀል ክፍል ላይ በተለይ በጣም ትልቅ አስተዋጽኦችን ያደርጋል ተብሎ ይጠበቃል። በስፔን ብሔራዊ ቡድንም እንዲሁ በሪያል ሶሴዳድም ጥሩ የሚባሉ ጊዜያቶችን ባለፉት የውድድር ዓመታቶች ያሳልፈዋልና ለአርሰናል ትልቅ ግልጋሎት እንደሚሰጥ ይጠበቃል። በርከት ያሉ ትልልቅ ክለቦችም የዚህ ተጫዋች ፈላጊ እንደነበሩ ጭምር ነው የሚታወሰው፣ ሪያል ማድሪድን ጨምሮ። ምርጡ አርሰናል ገና ይመጣል ብሏል አዲሱ ፈራሚ ዙቢሜንዲ። አርሰናልን ስትረግጥ የክለቡ ታላቅነትም ታያለህ ሲል የተናገረው። ለአርሰናል ፊርማውን ያኖረው ስፔናዊው አማካይ ማርቲን ዙቢሜንዲ የአርሰናል አጨዋወት ለእኔ ይስማማል ሲልም ነው ከፊርማው በኋላ የተናገረው። ተጫዋቹ ቀጥሎም ይህ ስጠብቀው የነበረ ወሳኝ ጊዜ ነው፣ በጉጉትም እየጠበኩት የነበረው እርምጃ ነው ሲልም ጭምር ይናገራል። አርሰናል ቤት እግርህ እንደረገጠ ክለቡ ምን ያክል ምርጥ እንደሆነና የቡድኑ ጥራትን ትገነዘባለህ ብሏል ዙቢሜንዲ። አርሰናል በቅርብ ዓመታት ውስጥም ያለውን አቅም አሳይቷል የሚለው ተጫዋቹ ነገር ግን ምርጡ ነገር ገና የሚመጣው ነው ሲልም ነው የተናገረው ማርቲን ዙቢሜንዲ። ማርቲን ዙቢሜንዲ በአርሰናል ቤት የ36 ቁጥር ማሊያንም እንደሚለብስ ጭምር የተረጋገጠ መረጃ ሆኗል። አርሰናሎች እንግዲህ ይህንን ተጫዋች በሚቀጥለው የውድድር ዓመት ትልቅ ግልጋሎት እንደሚሰጣቸው ይጠበቃል። ሌላኛው ዛሬ እንግዲህ ከአርሰናል ጋር በተያያዘና በርካታ የአርሰናል ደጋፊዎችን እያስደሰተ የሚገኘው መረጃ ደግሞ የአጥቂው የቪክተር ዮኬሬሽ ጉዳይ እንደሆነ በርካቶች እያነሱ ይገኛሉ። ቪክተር ዮኬሬሽ የአርሰናል ተጫዋች ለመሆን እጅግ ከጫፍ እንደደረሰ የሚያሳዩ ሪፖርቶች ናቸው የወጡት። ፋብሪዚዮ ሮማኖ ጭምር በቅርቡ here we go ጠብቁ የሚል አይነት ሀሳብን ጭምር አጋርቷልና በጣም እንግዲህ ትልቅ ዝውውር ሊሆን እንደሚችል ነው እየተገለጸ የሚገኘው። ሌላኛው የሚነሳው ዝውውር የዮከርሽ ጉዳይ ነው። ወደ አርሰናል የሚያደርገው ዝውውር እውን ሊሆንም ከጫፍ ደርሷል። አርሰናል ጥያቄውን ባለፉት ጥቂት ሰዓታት ውስጥም ወደ 65 ሚሊዮን ዩሮ እና ተጨማሪ 15 ሚሊዮን ዩሮ በድምሩ 80 ሚሊዮን ዩሮ ተጨማሪ ቦነስን በማድረግ አጠቃላይ የ80 ሚሊዮን ዩሮ ፓኬጅን በማድረግ ከስምምነቱ የተወሰነ ክፍልን በስተቀር ሁሉንም እንግዲህ የስፖርቲንግ ሊዝበን መስፈርቶችን አሟልቷል የሚሉ መረጃዎች እየወጡ ነው። ስፖርቲንግ ቢያንስ 70 ሚሊዮን ዩሮ ነው ቅድሚያ ማግኘት የሚፈልገው። አርሰናል በአንጻሩ 65 ሚሊዮን ዩሮ ቅድሚያ አቅርቧል። የ5 ሚሊዮን ዩሮ ልዩነት ብቻ እንዳላቸው ነው የሚገለጸው። ይህ ማለት በሁለቱ ወገኖች መካከል የ5 ሚሊዮን ዩሮ ልዩነት አለ። ይህም በጣም ትንሽ እንደሆነና ክፍተቱንም ማጥበብ እንደሚችሉ ይነገራል። በማንኛውም ጊዜ ስምምነቱን ለመጨረስም የሚያስችል ደረጃም ለመዘጋጀት በቂ ነው ተብሎ ነው የሚታሰበው። ሁለቱ ክለቦች አሁንም በድርድር ደረጃ ላይ ናቸው። እናም የመጨረሻው መጠን እስካሁን ድረስ አልተገለጸም። ይሁን እንጂ ይህ በሚቀጥሉት ጥቂት ሰዓታት ውስጥም ሊከሰት ይችላል ተብሏል። በተለይ አርሰናል ስፖርቲንግ የጠየቀውን ገንዘብ ካሟላ በኋላ የተወሰነው የስምምነቱ ክፍል ብቻ ነው የሚቀረው።
አርሰናል እና ስፖርቲንግ ሊዝበን የዝውውር ውሉ ይጠናቀቃል ተብሎ ይጠበቃል ብሏል ሪከርድ ፖርቱጋል የተባለው የመረጃ ምንጭ። የአርሰናል የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክተር ዮኬሬሽን የማስፈረሙ ነገር አሁን ላይ እየተረጋገጠ የመጣ ይመስላል። አርሰናሎች እንግዲህ ባለፉት ሰዓታት ትልቅ የሚባል ድርድርን ነው ከዚህ ክለብ ጋር ያደረጉት። ክለቡን መልቀቅ እንደሚፈልግ የገለጸው ተጫዋቹ በቀጣይ ወደ ስፖርቲንግ ሊዝበን ልምምድም በጭራሽ እንደማይመለስም ጭምር ሲናገር እንደነበር ሰምተነዋል። አሁንም ቢሆን አይመለስም። አርሰናሎች ደግሞ ይህንን ነገር ተጠቅመው ተጫዋቹን ለማስፈረም ከጫፍ ደርሰዋል። እንደ ፖርቱጋል ሚዲያዎች ዘገባ አርሰናል ተጫዋቹን 56 ሚሊዮን ፓውንድ ክፍያና ተጨማሪ 8 ሚሊዮን ፓውንድ፣ ይሄ በፓውንድ ነው፣ በዩሮ ነው ቅድም የገለጽኩላችሁ 65 ሚሊዮን ዩሮ እና ተጨማሪ 15 ሚሊዮን ዩሮን እንግዲህ ለማስፈረም እየተነጋገሩ እንደሆነ ነው የተገለጸው። አርቴታ ደግሞ የአርሰናሉ አሰልጣኝ ሚኬል አርቴታ የዮከርሽ ዝውውር በፍጥነት እንዲጠናቀቅ ነው ፍላጎት እንዳለው የሚገለጸው። ምክንያቱም በ pre-season የተጫዋች እንዲቀላቀላቸው ፍላጎት አላቸው የሚሉ መረጃዎች እየወጡ ይገኛሉ። አሰልጣኝ ሚኬል አርቴታ አርሰናል የቪክተር ዮኬሬሽን ዝውውር በፍጥነት እንዲያጠናቅቅ መጠየቃቸው ነው የተነገረው። አሰልጣኙ የዝውውር ሂደቱ የቅድመ ውድድር ዝግጅት ከመጀመራቸው በፊትም እንዲጠናቀቅ ክለቡን እየጎተጎቱ መሆኑ ነው እየተነገረ ያለው። አርሰናል አሁን ላይ ከስፖርቲንግ ሊዝበን ጋርም ከስምምነት ባይደርሱም ንግግሩ ግን የመጨረሻ ምዕራፍ ላይ እንደሚገኝ ዘ አትሌቲክ እየዘገበ ይገኛል። ሁለቱ ክለቦች በአሁኑ ሰዓት በዝውውር ሂሳቡ ዙሪያ ንግግር ላይ መሆናቸው ሲገለጽ የስምምነት የሚጠናቀቅበት እድሉ ደግሞ ከፍተኛ እንደሆነ ጭምር የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ቪክተር ዮኬሬሽ በተጠናቀቀው የውድድር ዓመት ለስፖርቲንግ ሊዝበን 52 ጨዋታዎችን አድርጎ 54 ጎሎችን ነው ማስቆጠር የቻለው። በእርግጥ እንግዲህ በውድድር ዓመቱ በጣም ብዙ ጎሎችን ያስቆጠረው የአጥቂ መስመር ተጫዋች እንደሆነ ይነገራል ከሁሉም ተጫዋቾች በላይ። ነገር ግን አብዛኞቹ የሊጉን ጥራትም አጠያያቂ ያደርጉታል። በተለይ ከእንግሊዝ ፕሪምየር ሊግ ጋር የሚወዳደር አይነት ሊግ እንዳልሆነ ነው የሚገልጹት። ነገር ግን በዚህ የውድድር ዓመት እንደሱ ጎል ያስቆጠረ ተጫዋች የለም። 52 ጨዋታዎችን አድርጎ 54 ጎሎችን ማስቆጠር ችሏልና አርሰናል ይህንን ተጫዋች ለማስፈረም ነው በጣም ከጫፍ እንዳደረሰ የሚያሳዩ ዘገባዎች የወጡት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናጋራችሁ። ማርከስ ራሽፎርድ ከማንቸስተር ዩናይትድ ለመልቀቅ ጥያቄ አቅርቦ አያውቅም የሚል መረጃ ደግሞ እየወጣ ይገኛል። ነገር ግን በሩበን አሞሪም እቅዶች ውስጥም ተጫዋቹ እንደሌለም እሱም ያውቃል፣ ክለቡም ያውቃል። አሰልጣኝ ሩበን አሞሪምም በጭራሽ እንደማይፈልጉት ነው የሚነገረው። እንግዲህ የ27 ዓመቱ ማርከስ ራሽፎርድ እንደገና ወደ ሜዳ ለመመለስ እና በ2026 የዓለም ዋንጫ ደግሞ የእንግሊዝ ብሔራዊ ቡድን ውስጥ ቦታ ለማግኘት ከማንቸስተር ዩናይትድ መልቀቅ እንዳለበት ነው አሁን ላይ ተጫዋቹ እየተገነዘበ የሚገኘው። ከታህሳስ 2024 ጀምሮ በሩበን አሞሪም ከቡድኑ ስብስብ ውጭ ከተደረገ በኋላ እንግዲህ ወደ አስቶን ቪላ በውሰት ውል በመቀላቀል አመርቂ የውድድር ዘመንን ማሳለፍ ችሏል። በዚህም እንግዲህ አፈጻጸም ምክንያት በመጋቢት ወር 2025 ወደ እንግሊዝ ብሔራዊ ቡድን ስብስብ ውስጥም መመለሱን አረጋግጧል። ነገር ግን በሐምሌ 2025 ባጋጠመው የጅማት ህመም ምክንያትም ከዓለም አቀፍ ጨዋታዎችም እንዲርቅ አድርጎታል። ራሽፈርድ በሩበን አሞሪም ስር እንደገና ወደ ዩናይትድ ለመመለስ እንደማይችል ይሰማዋል። እናም የእሱ ወኪል ከባርሴሎና ጋር ውይይት ማድረጉን የቀጠለ ሲሆን የእሱ በሳምንት 315,000 ፓውንድ ደግሞ ደሞዙ በዝውውሩ ላይ እንቅፋት እንደሆነ ነው ዴይሊ ሜል እና ESPN መረጃውን እያጋሩ የሚገኙት። ተጫዋቹ በማንቸስተር ዩናይትድ ቤት ከዚህ በኋላ እንደማንመለከተው ነው ዘገባዎች እያሳዩ የሚገኙት። ከዛ በተጨማሪ ማንቸስተር ዩናይትድን ፍንጭ ሰጥቶናል። 10 ቁጥር ማሊያን ከማርከስ ራሽፎርድ ወስዶ ለአዲሱ ፈራሚ ማቲያስ ኩኛህ መስጠታቸው ይታወሳል እና የማርከስ ራሽፎርድ እና የማንቸስተር ዩናይትድ እጣ ፈንታም አሁን ላይ ማብቃቱ ነው እየተነገረ የሚገኘው። ተጫዋቹ ሌሎች ክለቦችን እየተመለከተ እንደሚገኝ ይገለጻል። ነገር ግን እሱ ልቡ አሁንም ባርሴሎናን መቀላቀል እንደሆነ ይገለጻል እና ባርሴሎናን እየጠበቀ እንደሚገኝ የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ በያዝነው የክረምት የተጫዋቾች የዝውውር መስኮት አዲስ የመሀል አጥቂ እንዲሁ ወደ ቡድኑ ማከል እንደሚፈልጉ ነው በተደጋጋሚ ጊዜም የተገለጸው። ነገር ግን ማንቸስተር ዩናይትድ የሚፈልጋቸው ተጫዋቾች እጅግ ውድ ገንዘብ እየተጠራባቸው ስለሆነ ተጫዋቾቹን ለማስፈረም እጅጉን ተቸግሯል። ማንቸስተር ዩናይትድ አሁን ላይ እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ ማንቸስተር ዩናይትድ ከመርሲሳይዱ ክለብ ኤቨርተን ጋር በክረምቱ የተለያየውን አጥቂውን ዶሚኒክ ካልቨርት ሉዊንን ለማስፈረምም ዝውውሩን ሊያጤኑበት እንደሚችሉ የሚያሳዩ ሪፖርቶች እየወጡ ነው። አንደኛ በገበያው ላይ የ9 ቁጥር ተጫዋች እንግዲህ እጥረት አለ። አንዳንድ ተጫዋቾች ናቸው በገበያው ላይ የሚገኙት። ከዛ በተጨማሪ ደግሞ በዝውውሩ ገበያ ላይ የሚገኙት ደግሞ የአጥቂ መስመር ተጫዋቾች ዋጋቸው እጅግ ውድ እንደሆነ እየተገለጸ ይገኛልና ለማንቸስተር ዩናይትድ ያ ነገር ፈታኝ እንደሆነ እየተገለጸ ነው። አሁን ላይ ዶሚኒክ ካልቨር ሉዊንን ሊመለከቱ የሚችሉበት እድልም እንዳለ መረጃዎቹ ጠቁመዋል።
ቸልሲን እንመልከት። ኮል ፓልመር በቸልሲ ያጋጠሙትን አስቸጋሪ ጊዜያት ይናገራል። የቸልሲ ኮከብ ኮል ፓልመር በ2024/25 የውድድር ዘመን በ18 ጨዋታዎች ያለ ግብ ሲቆይም ያጋጠመውን ተግዳሮት በግልጽ ተናግሯል። የ23 ዓመቱ እንግሊዛዊ ተጫዋች በዚህ አስቸጋሪ ጊዜ ራሱን እንደሚወቅሰውና በተለይም ከአሰልጣኝ ኤንዞ ማሬስካ ጋር በተደረጉ የግል ውይይቶች ተነሳሽነቱ እንደገና እንዳገኘ ይገልጻል። ማሬስካ ለኮል ፓልመር ወደ ቀድሞ አቋሙ እንደሚመለስ እምነት የሰጠው ሲሆን ይህም በክለብ ውስጥም ያለውን ድጋፍ የሚያሳይ ነው ብሏል ሚረር በመረጃው። አርሰናልና ቸልሲ ለኖኒ ማዱዌኬ ዝውውር ንግግሮችን ለመጀመር እየተዘጋጁ ነው። ማንቸስተር ዩናይትድ ከሰሜን ለንደኑ ክለብ ይፋዊ የዝውውር ጥያቄ በመጠባበቅ ላይ ሲገኝ፣ አርሰናሎች በበኩላቸው የመክፈቻ ጥያቄያቸውን በማስተናገድ ላይ መሆናቸው ነው እየታወቀ የሚገኘው። ምንም እንኳን በሁለቱ ክለቦች የተጀመረ ድርድር ባይኖርም ከተጫዋቹ ጋር አንጻር ግን ሁለቱም ወገኖች ከስምምነት እንደሚደርሱ በራስ መተማመኑ አላቸው። በተጨማሪም በኢታን ንዋኔሪ እና በአርሰናል መካከል የሚደረገው ድርድር እክል ከገጠመው እንግዲህ ማንቸስተር ዩናይትድ ተጫዋቹን ለማስፈረም ቁርጠኛ መሆኑን ለአርሰናልና ለተጫዋቹ ተወካዮችም ግልጽ አድርገዋል ተብሏል። ስካይ ስፖርት፣ ፋብሪዚዮ ሮማኖ እና ሌሎችም ይህንን መረጃ እያጋሩት ይገኛሉ። ዣኦ ፔድሮም ይናገራል። በመጀመሪያ የቡድን አጋሮቼን መርዳት አለብኝ። ቸልሲን ስለተቀላቀልኩኝ የተለየ ጫና ይኖራል። ስህተቶቼን ማሻሻል አለብኝ፣ ምክንያቱም ትልቅ ነገር እዚህ የሚጠበቅ ነው። ነገር ግን እያንዳንዱ ተጫዋች በየአመቱ መሻሻል የሚችል ይመስለኛል ሲልም ነው ዣኦ ፔድሮ አዲሱ የቸልሲ ፈራሚ እየተናገረ የሚገኘው። እንደ ዘገባዎች ከሆነ ጃኦ ፌሊክስ ወደ ቤኔፊካ መመለስ ይፈልጋል። ቸልሲ ከዝውውሩ 30 ሚሊዮን ዩሮ ይፈልጋል። ለዝውውሩ ትልቁ ችግር የጃኦ ፌሊክስ ዓመታዊ 4 ሚሊዮን ዩሮ ደሞዝ ብቻ ነው። ቤኔፊካ ይህንን ተጫዋች ለማስፈረምም እንዲሁ ደግሞ ከዚህ ቡድን እንደወጣ ይታወቃልና ወደ ቡድናቸው ለመመለስም ፍላጎት አላቸው። ቸልሲዎች መሐመድ ኩዱስን ለማዘዋወርም ንግግር ቢያደርጉም ወደ ቸልሲ ለመዘዋወር ግን እንደማይፈልግ ተነግሯል ሲል ቢቢሲ ስፖርት ደግሞ አጋርቷል። ማንቸስተር ሲቲን ደግሞ እንመልከት። ካይል ዎከር ይናገራል። 7.5 ዓመታትን በዚህ ድንቅ ክለብ ውስጥ በእውነት በጣም ልዩ ነው። ይህ ክለብ ለዘላለም በልቤ ይኖራል። እንደ ቤተሰብ ሆነን እንደ ክለብ ያሳካነው ነገር ተጫዋቾቹና ሰራተኞቹ ብቻ ሳይሆን እናንተ ደጋፊዎችም በጣም አስደናቂ ስለሆናችሁ ነው። ውጣ ውረድ፣ ጥሩ ጊዜ፣ መጥፎ ጊዜ፣ treble፣ እንዲሁ ሌሎችም ነገሮችም፣ አራት ተከታታይ የፕሪሚየር ሊግ ዋንጫ፣ ብቻ ብዙ ብዙ ታሪኮችን ሰርተናል። በዚህ ጊዜያቶች ሁሉ አብራችሁ ለነበራችሁ በጣም አመሰግናለሁ ብለዋል። ካልዱን አልሙባረክ፣ ቺኪ በርገስታይን እና ፔፕ ጓርዲዮላ በእውነት በልቤ ውስጥ ልዩ ቦታ ለዘላለም ትታችኋል። በሜዳ ውስጥም ከሜዳ ውጪም ስላሳለፍነው መልካም ጊዜያት አመሰግናለሁ። ከዚህ በፊትም ሆነ አሁንም አብረውኝ ለሆኑ ተጫዋቾች በጣም ትልቅ ክብርና ምስጋና አለኝ። ከአንዳንድ legend ኦች ጋር በመጫወቴ በጣም ኩራት ይሰማኛል። አሁንም ቢሆን በክለብ ውስጥ ብዙ ታዋቂ ተጫዋቾች አሉ። ከዚህ በፊትም የሰራነውን ታሪክ መድገም ይችላሉ። ከ2017 ጀምሮ አብረውኝ ለነበሩ ሁሉ በጣም አመሰግናለሁ። የኔ ታሪክ ወደ ሌላ ቦታ ተዘዋውሯል። ሌላ ፈተና ወዳለበት ቦታም መሄዴ ነው። ይህ መሰናበቻ ንግግር አይደለም፣ ድጋሚ እንገናኛለን ሲልም ነው የተናገረው። ማንቸስተር ሲቲ ካይል ዎከርን መሸጡን ተከትሎ አሁን ላይ እንግዲህ ሙሉ ትኩረቱን የቀኝ ተመላላሽ ማስፈረም እንደሆነ አሳውቀዋል። ይህንን ተከትሎ ከኢንተር ሚላኑ ደንዘል ደምፍሪስ ጋርም ንግግሮች እየተደረጉ እንደሆነ ነው ዘገባዎቹም የሚያሳዩት። ማንቸስተር ሲቲ ደንዘል ደምፍሪስን ለማዘዋወር ከኢንተር ሚላን ጋር ድርድሮችን ጀምሯል ሲል ከክለቡ ጋር የቅርብ ግንኙነት ያላቸው ምንጮች ለፉትቦል ትራንስፈር መረጃውን አጋርተዋል። ካይል ዎከር በ6 ሚሊዮን ዩሮ፣ እንዲሁ 5 ሚሊዮን ፓውንድ ማለት ነው፣ ለበርንሌ ከተሸጠ በኋላ ማንቸስተር ሲቲ በመከላከያ ቀኝ በኩል ላይ ጥልቀትን እየፈለገ ሲሆን ደንዘል ደምፍሪስ ደግሞ እንደ ተስማሚ ዝውውርም ገበያ ላይ እድሉ ታይቷል። አሁን ላይ የኢቲሃዱ ክለብም የኔዘርላንድስ ተጫዋቹን ወደ ክለቡ ለማዘዋወርም ፈቃደኝነቱን የማወቅ ሂደት ላይ ይገኛል። ክለቡ ቀድሞውኑ በዝውውር ገበያው ላይ ወደ 400 ሚሊዮን ዩሮ የሚጠጉ ገንዘቦችን አውጥቷል። ቲያኒ ራይንደርስ፣ ራያን አይት ኑሪ እና ራያን ቸርኪ በዚህ ክረምትም ከፍተኛ ዝውውሮች አድርገው ነው የተመለከቷቸው። ደንዘል ደምፍሪስ ግን ከኢንተር ጋር ያለውን የውል ማፍረሻ ዋጋ 25 ሚሊዮን ዩሮ ብቻ ነው። ዋጋው ሐምሌ 15 ላይ ስለሚያበቃ በዚህ ዋጋ ለማግኘትም ስምምነቱ መፍጠን አለበት። ሲቲ ይህንን ስምምነት ማለፍ በጣም ጥሩ እንደሆነ ይመለከተዋል ተብሏል። በደንዘል ደምፍሪስ ውድድርም ሲቲ ጠቀሜታ አለው ተብሏል። ባርሴሎና የ29 ዓመቱን የቀድሞው የፒኤስቪ አይንድሆቨን ተጫዋች ላይ ፍላጎት አላቸው። የብሉ ግራና አይንም እንዲሁ ደንዘል ደምፍሪስ ባለው ማራኪ የመልቀቂያ አንቀጽ ላይ ተማርኳል። እሱም የዝውውር ግምቱን እንግዲህ 30.6 ሚሊዮን ዩሮ እንደሆነ ነው የሚገለጸው። ባርሴሎናዎች ፔፕ ጓርዲዮላና ቡድኑ ሲቲ በቁም ነገር ከተንቀሳቀሰ በዚህ ጉዳይ ላይ ከሲቲ ጋር መወዳደር ይችሉ እንደሆነ አጠራጣሪ ነው። በተጨማሪም የማንቸስተሩ ቡድን ከተጫዋቹ ወኪል ጋርም በጣም ጥሩ ግንኙነት አላቸው ስለሚባሉ ተጨማሪ ጥቅምም አላቸው። ይህ ፈጣን ስምምነት እንዲፈጠርም ሊረዳቸው ይችላል። ደንዘል ደምፍሪስ ባለፈው ክረምት ኢንተር ሚላን ወደ ቻምፒየንስ ሊግ ፍጻሜ ሲያመራ ቁልፍ ተጫዋች ነበር። ለሲሞኔ ኢንዛጊም ከጥልቅ የሚነሳ እንግዲህ የአጥቂ መገኘትም ሲሆን 11 ጎሎችንና አምስት አሲስቶችን ደግሞ አድርጓል። ይህም ካይል ዎከር በሲቲ ውስጥ እንግዲህ በምርጥ ብቃቱ እያለ የነበረውን ተጽዕኖ የሚያንጸባርቅ ሲሆን አሁን ላይ ጋርዲዮላ ደንዘል ደምፍሪስን በዝቅተኛ ዋጋ ተመሳሳይ ተጽዕኖ ሊኖረው የሚችል ተስፋም አድርጎ ነው የሚመለከተው። ማንቸስተር ሲቲ የጃክ ግሪሊሽን የዝውውር ሂሳብም 40 ሚሊዮን ፓውንድ አስቀምጧል። በቡድኑ እቅድና የደሞዝ በጀትም ማስተካከያ ምክንያት አሁን ላይ ለቅናሾች ክፍት ናቸው። የሳዑዲ ፕሮሊግ፣ ፕሪሚየር ሊግ እና ሴሪኤ ክለቦችም በተጫዋቹ ፍላጎት እንዳላቸው ነው ኤክረም ኮኑር መረጃውን ያጋራው። ሪያል ማድሪድን እንመልከት። ለእኛ ትልቅ ፈተና ይሆናል ብሏል ሻቪ አሎንዞ። የሎስ ብላንኮቹ ዋና አሰልጣኝ ሻቪ አሎንዞ የፓሪስ ሳን ዠርሜን ግማሽ ፍጻሜ ጨዋታ ለቡድናቸው ትልቅ ፈተና እንደሚሆን ይገልጻል። ፓሪስ ሳን ዠርሜንን መግጠም ለእኛ ጥሩ ፈተና ይሆናል። ከዶርትሙንድ ጨዋታ ጥሩ ነገሮችን ይዘን ለጨዋታው እንቀርባለን ሲልም ነው ሻቪ አሎንዞ የተናገረው። ቡድናቸው እንግዲህ ትናንትና ምሽት እስከ መጨረሻው ደቂቃ ጥሩ መጫወቱን የገለጹት አሰልጣኙ በመጨረሻው ደቂቃ አቋማችንና ጥንካሬያችን ጠፍቶ ነበር፣ እንደ እድልም መጥፎ ነገር አልተፈጠረም ሲል ነው የተናገረው። ጎንዛሎ ጋርሲያ ትክክለኛ አጥቂ ነው። ለቡድኑ ብዙ ስራን እንግዲህ በመስራት እየረዳን ነው። በሚያደርገውም ነገር ደስተኛ ነኝ ሲሉ ሻቪ አሎንዞ ተናግረዋል። አርዳ ጉሌር ገና ጨዋታው ሳይጀመር በዶርትሙንድ ተከላካዮች መሀል ትንሽ ክፍተትን ካየ ለጎል የሚሆን ኳስ እንደሚሰጠኝ ነግሮኝ ነበር። እናም በጨዋታው ያደረገው ይህንን ነው ብሏል ጎንዛሎ ጋርሲያ ስለ አርዳ ጉሌር assist እና እሱ ስላስቆጠረው ጎል ሲጠየቅ። ቀይ ካርድ ስለተመለከትኩኝና ቡድኔን በሚቀጥለው ጨዋታ ላይ መርዳት ባለመቻሌ ደግሞ ይቅርታ መጠየቅ እፈልጋለሁ ያለው ደግሞ ዲን ሃውጅሰን ነው። ትላንትና ከዶርትሙንድ ጋር በነበረው ጨዋታ ላይ ቀይ ካርድ ተመልክቶ መውጣቱ የሚታወስ ነው። ፋራን ጋርሲያ ስለ ወደፊት እጣ ፈንታው ይናገራል። ምንጊዜም ስራዬን በዝምታ እሰራለሁ። ሪያል ማድሪድ ምርጥ ተጫዋቾች ያሉት እናም በሚፈለገው ሁኔታም እየተካሄደ ነው ብሏል። ስለምትከተለው አጨዋወትስ የምትለው ነገር ይኖራል ወይ ተብሎም ተጠይቆ ነበር። አሰልጣኝ ሻቪ አሎንዞ እኛ ተቀያሪ ቡድን ነን። አሁን ዘመን ላይ እንግዲህ እግር ኳስ የተለያዩ ነገሮችን እንድታደርግ ያስገድዳልና ተቀያያሪ ቡድን ነን። እኔ ስለ አጨዋወት ፍልስፍና ግድ አይሰጠኝም። የሆነ የተወሰነ የአጨዋወት መንገድን ለመተግበር አልጨነቅም። በጨዋታ እቅዳችን ላይ ስንዘጋጅ ምን አይነት የአጨዋወት መንገድ በየትኛው ጊዜ መከተል እንዳለብን ነው የምናየው ሲል ነው ሻቪ አሎንዞ የተናገረው። ከኤምባፔ ጋር በመጫወቴ በጣም እድለኛ ነኝ። በእውነቱ ከእሱ ጋር የመጫወት እድል አገኛለሁ ብዬ አላሰብኩም ነበር ያለው ደግሞ ጎንዛሎ ጋርሲያ ነው። የጀማል ሙሲያላን ጉዳት በተመለከተ አንዳንድ መረጃዎችን እናጋራችሁ። ጀርመናዊው የባየር ሙኒክ የመሃል ሜዳ ተጫዋች የሆነው ጀማል ሙሲያላ ከባድ ጉዳት እንዳጋጠመው ይታወሳል። ጀማል ሙሲያላ በቁርጭምጭሚቱ አካባቢ የአጥንት ስብራት አደጋ እንደገጠመው ነው ባየር ሙኒክ የገለጸው። ተጫዋቹ በወቅቱ ከዚህም የከፋ ጉዳት ሊያጋጥመው ይችል እንደነበር የገለጸው ክለቡ ከትልቅ ጉዳት በተአምር ተርፏል ነው ያለው። የተጫዋቹ በቀጣይ ሰዓታት እንግዲህ ወደ ጀርመን በመመለስ አስቸኳይ የቀዶ ጥገና ሕክምና እንደሚያደርግም ነው የተዘገበው። ጀማል ሙሲያላ ከጉዳቱ አገግመው ወደ ሜዳ ለመመለስም ከ4 እስከ 5 ወራት አካባቢ ሊወስዱበት እንደሚችሉ ተነግሯል። ከጨዋታው በኋላ የባየር ሙኒኩ ኃላፊ ማክስ ኤበርል የፓሪስ ሰን ዠርሜኑ ግብ ጠባቂ ዶናሩማን የወቀሱ ሲሆን ሆን ብሎ ያደረገው አይመስለኝም፣ ነገር ግን ምንም ለተጫዋቹ ግን አላሰበም ሲል የተናገረው። የባየር ሙኒኩ ግብ ጠባቂ ማኑኤል ኖየርም በበኩሉ ያደረገው ነገር ልክ አልነበረም፣ ተጋጣሚውን የመጉዳት አደጋ እንደሚኖር እያወቀ ነው ያደረገው ሲልም ነው የተናገረው። ከጉዳቱ በኋላ ስሜታዊ ሆኖ የታየው ዶናሩማ ጸሎቴና ሀሳቤ ከአንተ ጋር ነው ሲልም ነው በማህበራዊ ትስስር ገጹ ላይ ያሰፈረው። የክለቦች የዓለም ዋንጫ ትኬት ዋጋ ቀንሷል። ፊፋ የክለቦች የዓለም ዋንጫ ግማሽ ፍጻሜ ጨዋታ ስቴዲየም መግቢያ ትኬትን መቀነሱ ተነግሯል። የውድድሩ አዘጋጅ ፊፋ የቸልሲና የፍሎሚኔንሴ ጨዋታን ለመመልከት ተዘጋጅቶ የነበረው ትኬት ዋጋ 473.9 ዶላር ወደ 13.3 ወደ 13.4 ዶላር ማውረዱን ነው የተዘገበው። ውሳኔው ፊፋ ለጨዋታው ብዙ ቁጥር ያለው ተመልካች ወደ ስቴዲየም በመሳብ የወደፊቱ ውድድር አስተላላፊና ስፖንሰር እንዳያጣ ለማሳየትም በማለም መሆኑን የተነገረው። ይህን ተከትሎ የጨዋታው ትኬት በስቴዲየሙ ከሚሸጡ መጠጥና ምግቦች ያነሰ ዋጋ እንዳለው ነው የተገለጸው።
በክለቦች የዓለም ዋንጫ ውድድር እስካሁን ባለው ሪያል ማድሪድ ከፍተኛውን ገንዘብ ያገኘው ክለብ መሆኑ ተነግሯል። ግማሽ ፍጻሜውን የተቀላቀሉት ሎስ ብላንኮቹ እስካሁን 72.89 ሚሊዮን ዩሮ መቀበላቸው ይነገራል። ሪያል ማድሪድ በቀጣይ ለፍጻሜው የሚደርሱ ከሆነ ተጨማሪ 25.8 ሚሊዮን ዩሮ እንደሚያገኙ ተገልጿል። ብዙ ክፍያን ያገኘው ሪያል ማድሪድ ነው እንዳልኳችሁ ነው። ፓሪስ ሳን ዠርሜን ሁለተኛ ነው፣ 66.43 ሚሊዮን ዩሮ አግኝቷል። ፍሎሚኔንሴ 52.32 ሚሊዮን ዩሮ፣ ቸልሲ ደግሞ 50.83 ሚሊዮን ዩሮ ማግኘታቸው ተነግሯል። ዋንጫውን የሚያሸንፈው ክለብ 34.3 ሚሊዮን ዩሮ ሲሸለም የፍጻሜው ተፋላሚ ደግሞ 25.8 ሚሊዮን ዩሮ ያገኛል ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ደግሞ እጅጉን ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።